ስለዚህ አንድ የክርስቶስ የሚባል ዓለምን በአይን ክዳን እርግብግቢት ማለት ዓለምን ማጥፋት የሚችል ልጅ እያላት እኛ ስለምንድን ነው ስለ ማርያም እንጨነቅላት?
እሱን እኮ ነው የምልህ። Exactly፣ ቀጥል።
አሁን እኮ እግዚአብሔር ይስቅብናል ራሱ ፈጥሮ፣ እንዴት አይነት ደደብ ነው እኮ ያለው ይላል። አሁን እኔና አንቺ ላይ እኮ አይስቅም። ጥሩ አእምሮ የሰጠን ስለሆነ እየሰራንበት ነው። ሌሎች ግን አሁን በጣም ያዝናል እኮ። ማርያም እኮ ታዝናለች። ማርያም አሁን መርጦ ለማርያም አለች፣ አክሱም ጽዮን አለች፣ ተድባበ ማርያም አለች። ስሟን ማስታወስ ጥሩ ነው። ግን ማርያም በዚያ ሁሉ ቤተክርስቲያን ውስጥ አለች ማለት አይደለም። ማርያም በሚሊዮኖች ቦታ ላይ አንድ ጊዜ ትገኛለች የሚባል ውሸት ነው። ሊኖር አይችልማ። Miracle ሊሆን አይችልም። ማርያም ከዚህ ዓለም ተገላግላ ሄዳለች። ወይ በአባቷ በልጇ ቀኝ ናት የተባለው እውነት ነው፣ ወይ ደግሞ ገና ትነሳለች የተባለው። ዞሮ ዞሮ ግን ማርያም ሚሊዮን ማርያም የለም፣ ሚሊዮን መጽሐፍ ቅዱስ የለም። Bible is one። ትውልድ ሁሉ ለእሱ ይንበረከካሉ። በቃ እንኳን እኛ አዋፋት ይንበረከካሉ፣ አዝርዕቶች ይንበረከካሉ፣ ይተነፍሳሉ፣ ያወራሉ እኮ ራሱ አዋፋት እኮ ያወራሉ፣ አናውቅም እንጂ። ስለዚህ እኛ ዋናው ይሄን እኛ እናምንበታለን። ግን ለማርያም ይህን ያህል መጨነቅ አግባብነት የለውም። እኛ ደካማ ስጋ ሆነን የማንረባ ቡትቷም ሆነን ለቅድስት ድንግል ማርያም እኛ ተጨነቅን ስንል በጣም ማፈሪያዎች ነው። ዓለምን የሚያርበደብድ፣ ዓለምን በፍታ በአንድ ትንፋሽ የሚያጠፋ ልጅ እያላት ስለ እሷ ለምን እንጨንቃለን?
አልኩ እኮ።
እንውደዳት ይልቅ እናክብራት፣ እንታመንባት እንጂ ማርያምን እንዲህ ተነክታ ምናምን ተነክታ ምን አባት የሰማዕት እኮ ጠቅላላ ኃያል አምላክ የሚባለው የማይችለው ልጅ ነው ያለ።
ለእውነት እንቁም፣
እሱ ለእናቱ አልችል ብሎ ነው ወሬኛው ሌካን ከብሰ እዚህ ጋር ጴንጤው ሁሉ ምናምን ክርክር ምናምን ይሄንን የተበላበት እቁብ ነው።
እኛ ስለ ጽዮን አሁን ለጊዜው አያገባንም። ምክንያቱም
እኛ ይኸውልሽ አሁን የምንነግራቸው ለአማራዎች ትግሬ ጽዮን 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 አክሱም ጽዮን እዚህ ያለች ፈርሳለች፣ ተመታለች። ጽዮንን ያክል እንዴት ተመታች? ምንድን ነው ጽዮን ያክል ማትመታው? ጽዮን እኮ ቤተክርስቲያን ነው። ኃይለ ሥላሴ የገነባው ዱቄታ ምንትን ነው፣ ግንብ ነው።
አይ ይሄ ከህዝቡ ስነ ልቦና ተነስተው ነው እኮ፣ ገብቷል።
እንንገረው እና ታዲያ አማራ ይሄንን ነገር መስማት የለብህም። የሚያጫፍረው ደግሞ ጉራጌውና ኦሮሞ እንዳሰሟቸው አያገባኝም በለው። ስለ አክሱም ጽዮን የምትባል ቤተክርስቲያን ለምን በሚሳኤል አያነደውም በለው።
የሰው ልጅ እየፈረሰ
እግዚአብሔር ለራሱ ሲል ይከላከለው። ልንገርሽ፣ እውነት አስፈላጊ ከሆነ ያ ህንፃ እግዚአብሔር በአየር ላይ ሚሳኤሉን ያድን። ያን ካላደረገ ግን ሊጠፋ ፈቅዷል። ስለዚህ በማርያም እያታለልክ፣ በገብርኤል እያታለልክ በክርስቶስ የሚሆን ነገር የለም። በአናትህ ተዘቅዘቅ ነው ምንል። ዛሬ ደግሞ ተነሳብህ አይደለም፣ አታሸንፍም አልኩህ እኮ። ለማሸነፍ አለ የሁሉ አማራ የሚጮህ እንደ ቁራ ግባ 4 ኪሎ እንይዝ ስለማትገባ እኮ ነው። እኔ እኮ አውቀዋለሁ፣ እንደማይገባ አውቀዋለሁ እኮ። በ24 ሰዓት ውስጥ አባታችን ቤተ መንግስት እንገባለን ብላችሁ ነበር። የት አላችሁ ታዲያ ፋኖች? አሳዩና። ቀፎ ብቻ ቲክቶክ ላይ እንደ ቁራ የምጮኸው ግባ እና አሳየኝ እስኪ። 4 ኪሎ አትገባ ወንበዴ። መግባታችን እኛ ነን የምናስገባውም ምንከለክለውም እኛ ነን። እንዴት ከለከል ነው? አደረጃጀቱን እያፈረስ ነው። ወታደር እየተማረከ ለምንድን ነው ፋኖ 4 ኪሎ የማይገባው? እኛ ስለያዝ ነው ይዘነዋል። እኛ አስረን የያዝ ነው። ተራዎች አይደለም። አየህ አይደል? መግባታችንም ያለኛ ፍቃድ ብዬ ነበር የዛሬ 8 ወር። ያለኛ ፈቃድ የሁሉ አደረጃጀት ወደ 4 ኪሎ አይሄድም ስላችሁ ትስቁ ነበር። 24 ሰዓት የአባታችን ቤተ መንግስት እንገባለን። ግባና አሳየኛ፣ ገብተህ አሳየኛ። ግቡና አሳዩና፣ በቃ በዚህ ሳምንት አሳዩ፣ እኛም እንሸልማችሁ። አችልም እንደማችል አድርገን ነው ያደራጀን። አስረን የያዝን። የታባትክም አትሄድም። እስክንድር ቁጭ ላይ እየሰማች ነው። ዘመነ በል።